የአማራ ሚዲያ ኮርፖሬሽን የክልሉን ሕዝብ የልማትና የመልካም አስተዳደር ጥያቄዎች ምላሽ እንዲያገኙ እየሰራ ነው ሲሉ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ተናገሩ። አሚኮ በአዲስ አበባ ዘመናዊ ስቱዲዮ ገንብቶ ለበርካቶች ተደራሽ መሆኑ የሕዝብ ድምፅ ስለመሆኑ አንዱ ማሳያ ነውም ብለዋል። ተጨማሪውን ከቃል ኪዳን ኃይሌ እንከታተል።
አማራ ሚዲያ ኮርፖሬሽን በኩር ጋዜጣን በ1987 ዓ.ም አሳትሞ ጉዞውን አንድ ብሎ ጀምሯል። በአሁኑ ጊዜም ቴሌቪዥንና ራዲዮን ጨምሮ በህትመት እንዲሁም በማህበራዊ ትስስር ገጽ ውጤታማ ስራዎችን እየሰራ ይገኛል። አማራ ሚዲያ ኮርፖሬሽን በክልሉ ዘላቂ ሰላም እንዲሰፍን እያበረከተ ያለውን አስተዋጽኦ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛው እንዲህ ገልጸውታል።
አሚኮ የአማራ ሕዝብ ድምጽ ነው በማገልገል በተለይ ለውጡን ተከትሎ የመጡ ዋና ዋና የአማራን አጀንዳዎች ይዞ ከመላ ኢትዮጵያውያን ጋር የመታገያ ነጥብ ሆኖ እንዲሰራ ያደረገው አስተዋጽኦ ትልቅ ነው። ከዛም ባለፈ እየተሰሩ ያሉ ልማቶችን ህዝብ አብሮ ባለቤት እንዲሆን፣ ተደራሽ እንዲሆኑ ከማድረግ አኳያም ትልልቅ ስራዎች ነው የሚሰራው። ሰላሙም ላይ ከፍተኛ ስራ፣ በተለይ ራሳቸው የሚያዘጋጇቸው ከህዝቡ ጋር ውይይት እንድናካሄድ አስፈጻሚውንም አካል ይዞ የህዝቡ ችግሮች ምንድን ናቸው ብሎ የሚሰራቸው ስራዎች ይበል የሚያሰኝና ተጠናክረው መቀጠል የሚገባው ነው።
ከንቲባው አክለውም የአማራ ሚዲያ ኮርፖሬሽን የክልሉን ሕዝብ የልማትና የመልካም አስተዳደር ጥያቄዎች ምላሽ እንዲያገኙ እየሰራ ነው ሲሉ ተናግረዋል።
ከልማትም አኳያ የህዝብ ጥያቄ የሆኑትን በማንሳት አስፈጻሚው አካል እንዴት እየተመለከታቸው ነው፣ እንዴት ነው ያለ አፈጻጸሙ የሚለውንም የህዝብ ዓይንና ጆሮ ነው ከመስራት አኳያ አማራ አሚኮ ትልቅ አስተዋጽኦ እየተጫወተ ነው የሚገኘው። ሰው እነዚህን ተግባራት እያሰፉ መቀጠል ደግሞ እጅግ በጣም ወሳኝ ነው ብለን እናምናለን። በእኛም በኩል እንደ ከተማ ትልልቅ ጉልህ ጉልህ የሚባሉ ስራዎችን በመስራት አሚኮ መንግስትንም ህዝብንም የህዝብንም ከመንግስት ጋር በማቀራረብና በመስራት በኩል ድርሻው የጎላ እንደሆነ ነው የምናምነው።
አማራ ሚዲያ ኮርፖሬሽን ያለውን ተደራሽነት በማስፋት በአንድ ዋና ማሰራጫና በአምስት ቅርንጫፎች እየሰራ ሲሆን በአዲስ አበባም ዘመናዊ ስቱዲዮ በመገንባት በይበልጥ ተደራሽነቱን ከፍ አድርጓል። ይህም አብሮነትን ከማጠናከር አኳያ ሚናው ጉልህ መሆኑን የሚገልጹት ከንቲባው አሚኮ የህዝብ ድምጽ መሆኑን ማሳያ ነው ይላሉ።
በየጊዜው አቅሙን እያሰፋ መምጣቱ እጅግ ይበል የሚያሰኝ እና የእውነትም የህዝብ ድምጽ ለመሆን እየሰራ ያለ ድርጅት መሆኑን ነው የምንገነዘበው። ስቱዲዮም በተለያዩ ቦታዎች በመክፈት በርካታ ዘገባዎችን በመስራት ድልድይ ሆኖ በማገናኘት ስራዎችን እየሰራ ነው። ይህ እንግዲህ ሰሞኑንም አዲስ አበባ ላይ የከፈተው ስቱዲዮ ደግሞ ይሄ በደንብ በተለይ የወል ትርክት ላይ ልዩነት ላይ ብዙ ከማተኮር ይልቅ የጋራ ትርክቶቻችን ላይ አንድ ላይ ዛሬና ነገን የሚያኖሩን ላይ ለመስራት ትልቅ እድል የሚሰጥ በመሆኑ ማስፋት በጣም ትልቅ ነው ብለን እናስባለን።
የጎንደር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር በቀጣይም በጋራ እንደሚሰራ ተገልጿል።